መፍትሄ ሊሆን የሚችለው ነገር ምንድን ነው? እሺ እኔ አሁን ምሳሌ ለ6 ወር አለች። 6 ወር ያዛ ልጅቷ ስጠኝ፣ ችግር የለም እኮ ሰራተኛ ይዣለሁ ለልጅቷ። አሁን ለልጅቷ የያዝኳት ሰራተኛ ቤት አለች። አሁን ችግር የለም፣ እሺ ትምጣ ዛሬ ትስጠኝ፣ እኔ እቀበላታለሁ። ችግር የለም። ከ6 ወር በኋላ ግን ልጅቷ አሁን 3 አመቷ ነው። ይችላል KG መግቢያ ሰዓቷ እኮ ነው አሁን።
ከ6 ወር በኋላ 4 አመቷ ነው። KG 1 መግባት አለባት። እሺ።
ስለዚህ ያንን ነገር እሷ ማስኬድ የምችል ከሆነ እኔ ችግር የለብኝም። በቤት ችግር የለብኝም። ወስዳታለሁ ልጅቱ። እኔ ማንም ፊት እንዲታፈልግም ማንም ጋር ዞር አልፈልግም።
ስለዚህ ያው ትሰጪዋለሽ። 6 ወር ይልሻል። ከ6 ወር በኋላ ትምህርት ቤት እናያለን። ይኸው 6 ወር ይበላለሁ ማለት የሁሉ መፍትሄ ሰተናት እምቢ ብላለች። አሁን ለ6 ወር እሱ ያዝልኝ፣ ኢማራት ውስጥ እንዳይወስዳት ኢትዮጵያ ኢማራት ውስጥ ያዝልኝ፣ 6 ወር ህይወቴን አስተካክዬ መጥቻለሁ ነው ያለችው። ስለዚህ አይሻ ተስማምቷል። ለ6 ወር
እፈልጋለሁ በጥብቅ። ከዛ ውጭ
ከ6 ወር በኋላ እሷ ባለች ልጅቷን ሰምተሃል?
በምን መያዣ አለብን? እኔ አሁን ላይ
ወስዳትም ያለሷ ፍላጎት
500 ህዝብ እየሰማ ነው።
6 ወር ድረስ ነው ይዛታለሁ ልጅቷን። አሁን እቃዋን ታዘጋጅ፣ እኔ ወስዳታለሁ ልጅቷን።
ህፃኗ እማዬ ትሙት ልጅቷ አሳዘነች። ወይኔ ታሳዝናለች። አይሻ ይኸውልህ ሰኢድ፣ አይሻ ልጇን ማየት ስትፈልግ ቀጠሮ ትይዙና ውጪ ተቀጣጥራችሁ ታያታለች። በሳምንት አንዴ እረፍት ስትወጣ።
ምንም ችግር ልጇ ሀቢባ ይቺ እኮ ልጇ ነች እኮ፣ እኔ እኮ ችግር የለብኝም።
አይ ቤታችሁ እንዳትመጣና ሌላ ድብድብ እንዳትፈጥሩ።
አዎ ብቻችን ትልቁ ነገር እዛ መታ ችግር እንዳይፈጠር ፈለገችበት ቦታ ላይ ሆነ አምጣልኝ ተበላኝ እኔ ራሴ ይዤላት እሄዳለሁ ልጅቷን ፈለገችበት ቦታ ላይ።
አይሻ ፓስፖርቷ የህፃኗ እኮ ነው፣ አባቷ ጋር የእሷ። አይሻ።
አቤት።
ሊመጣ ነው ለ6 ወር እሱ ጋር ትቀመጥልኝ አላልሽም? Message
እሺ ፓስፖርቷ ለእኔ ስጠኝ። እሺ ID ዋን ወደ
ፓስፖርቷ እሷ ጋር
ፓስፖርቷ ለእኔ
ፓስፖርት ስጣት። እሺ መሆን ትፈልጋለች። ልቧ እርፍ እንዲል ስጣት።
ሀቢባ ችግር የለብኝም፣ እኔ ችግር የለብኝም። የፓስፖርት ሆነ ምን ሆነ ሁሉ ነገር እኮ እኔ ነኝ ያስጨረስኩት።
በቃ ችግር የለብኝም ሳይሆን ሰይድ ስጣት። ፓስፖርት እሷ ጋር ይቀመጥ። ልጅቷን ይዘህ እንደማትሳፈር
አሁን ሀውየዋንም እኮ አሰርቼ የሰጠኋት እኔ እኮ ነኝ። እኔ ችግር የለብኝም።
ግን ማለት ነው አይሻ ወላሂ ብትይው የራስሽ ፓስፖርት አውቀሽ ኢትዮጵያ ላለመሄድ በጣም ብዙ ምክንያት ስላበዛሽ ራስሽም ሆን ብለሽ ጥለሽው ሊሆን ይችላል። እሱም ፈጣሪ ነው የሚያውቀው። የዚህች ልጅ ፓስፖርት ግን ከጠፋ ይሄ ህዝብ አይፋታሽም።
ኧረ ሀቢባዬ ወላሂ አይደለም።
በቃ ኧረ ምናምን ተይና እሺ ብቻ በይ። ኧረ ምናምን ተይና እሺ ብቻ በይ። እሺ በይ በቃ።
እኔማ እሺ እኮ ብያለሁ። እዚሁ ከሆነች
በቃ ስለዚህ አሁን ይኸውልሽ መጥቶ የልጅሽን ፓስፖርት ሰጥቶሽ ልጅቷን ይዟት ይሄዳል።
እኔ አንድ የምፈልገው ነገር ብቻ ቤት ላይ መታ ሌላ ረብሻ ነገር መፍጠር የለባትም። ልጅቷን ሩቅያ የማያስፈልግ ታውራኝ የፈለገችበት ቦታ ላይ ልጅቷን ይዤላት እሄዳለሁ። ተጫውታ ስጨርስ በፈለገችበት ሰዓት ውሰዳት ትበለኝ ወስዳታለሁ።
እሺ።
እኔ የምፈልገው ይህንን ነው። አሁን እቃዋን ታዘጋጅ፣ እሷን ታዘጋጃት፣ ፓስፖርቱን ሰጥቻት ልጅቷን ወስዳታለሁ። አሁን
አዎ ፓስፖርቷ ራሷ ጋር ይሁን፣ ይዘካት እንደማትሳፈር እሷ እርግጠኛ እንድትሆን ልቧ እንዲያርፍ እሷ ጋር ይሁን። እሺ አይሻ መቼ መቼ ነው ልጅሽ የምታዩ? አሁን ስራ ትገቢና full time ገብተሽ በሳምንት አንዴ ኢጃዛ ስትወጪ ነው የምታያት?
በሳምንትም ሆነ ሰዎቹ በፈቀዱልኝ ሰዓት ማለት ነው።
በጣም ጥሩ። Full time ግቢና ከዛ ዋትሳፕ ላይ እናወራለን፣ ከሰኢድ ጋር ዋትሳፕ ላይ እናወራለን። አንቺ ነሽ ይሄን ያለሽው፣ እኛ ኢትዮጵያ ይላት የ6 ወር ቀለብ ያህል በእናትሽ እናትሽ ጋር ያደረሰልሽ ነበር ያለሽ። አንቺ ነሽ ከኢማራት ወጣው ሞቼ ይገኛለሁ፣ ከሰይድ ከራቅኩ ሞቼ ይገኛለሁ ያልሽው አንቺ ነሽ። አንቺ ነሽ የመረጥሽው። Full time ግቢ፣ እሱ ልጁን ያሳድግ። በሳምንትም ሆነ በ15 ቀን ኢጃዛ ሲሰጥሽ ደውለሽለት ውጪም ሬስቶራንትም የፈለጋችሁበት ቦታ ተቀጣጥራችሁ ልጅ ይዞልሽ ይምጣ። ልጅሽን ከዛ ውጪ ሰውየው ጋር እንዳትደውይለት እሺ።
ያው መጠየቅ ስፈልግ እደውልለታለሁ፣ ደህንነቷን ለማየት ማለት ነው። ለመጠየቅ ያኔ
Message ላኪለት፣ አትደውይ፣ ቀጥታ message ልከሽ የልጄን ቪዲዮ ላክልኝ or voice ላኪለት፣ ስለ ልጄን አሳየኝ ምናምን ብለሽ።
አሁን ከጨረሰ አሁኑ live ላይ ያለች እኔ እሄዳለሁ። ፓስፖርቷ ነገር ስላለ።
ልጅቷ ተኝታለች።
ተኝታለች። በኋላ ሌላ ችግር እንዳታመጪ አሁን ነው።
እንደተኛች አቅፈሽ አቅፎ ይውሰዳት አባቷ አይደል?
እኔ በኋላ ደግሞ ሌላ ችግር
አሁን ሰይድ እንደተኛች አቅፈህ ውሰዳት፣ ልጅክ ናት።
ትደነግጣለች ኋላ ስትነቃ ያኔ።
አይ አደነግጥም። ቀስ ብሎ አባቷ ነው ቀስ ብሎ ቅፍ አድርጎ ይውሰዳት።
አንቺ አዘጋጃት፣ እኔ ቅርብ ነኝ።
ለምን አሁን እዚሁ live ላይ እያለች ሳትወርድ ሂድ። እሺ።
በቃ እኔ live ላይ
በኋላ
ፓስፖርቷን ሰጥ
Okay።
እዚሁ ሆነሽ አንቺ እዚሁ guest ላይ ሆነሽ ተዘጋጂ። ይመጣል እሱ ይመጣል።
አሁን መጣሁኝ። አንቺ
ሲጀመር በባለፈ ልሰጠው ስለነበረ አዘጋጅቻለሁ። እሺ።
በቃ እኮ አንቺ ዝግጁ ነሽ። በቃ ሂድ፣ ችግር የለውም። እና ሰው ቤት እየሰራሽ ነው ትምህርት ቤት ልትከፊ እያሰብሽው ከ6 ወር በኋላ አይሻ?
እሱን አለ እኛ ጋር ያለውን ነገር እኮ ትምህርት አትማርም።
በቃ ምንም ሌላ አዲስ ድራማ መስማት አልፈልግም። ብዙ ሰምቻለሁ፣ record አድርጌያለሁ፣ ጽፌያለሁ፣ ብዙ ታዝቤያለሁ፣ ብዙ ውሸቶችን አግኝቻለሁ። በጣም ብዙ ውሸት ስለማይደገም አልደገምሻቸውም። እኔ ግን ልጅቷ አሳዘነችኝ የእውነት። እባካችሁ ሴቶች ከወለዳችሁ በኋላ ወንድ ልጅ ባለጌ ነው፣ ይሄዳል አይደለ? ሄደ ጥርግ ይበል ከልጅ ወንድ ልጅ ወንድ ሄደ ብዬ ልጆቼን የእሱን እልህ መወጫ አላደርግም። የልጆቼን ህይወት ምስቅልቅል አላወጣም። አረብ ሀገር ላይ አላንከራትትም። ማስተማር የማልችል ከሆነ ልጆቼን ይዤ ሀገር ቤት እገባለሁ። ከአቅሜ በላይ ስንት አሉ ጀግና እናቶች ባሎቻቸው ጥሏቸው ሄዶ ልጆቻቸውን እናታቸው ጋር አስቀምጠው አረብ ሀገር መጥተው 2 ዓመት 3 ዓመት ጠንከር ብለው ጥርሳቸውን ነክሰው ሰርተው ገብተው ልጆቻቸውን በስርዓት የሚያሳድጉ ስንት ጀግና ሴቶች አሉ። ባሎቻቸው ሞተውባቸው አፈር ድሜ በልተው ልጆቻቸውን ጥርሳቸውን ነክሰው ያሳደጉ ጀግና እናቶች አሉ። This much ክብርን ጥሎ እንደዚህ ግን ልጅን እልህ መወጫ ማድረግ ያሳዝናል። በጣም ልጆች ያሳዝናሉ። ወይኔ መሀል ቤት እኮ የሚጎዳው ልጅ ነው። ልጅ በሰው ሀገር በየኢጃዛ ቤቱ ተንከራተተች። ይህን እምቢ፣ ይህን እምቢ።
ሀቢባ አንቺ ያው የምታስቢው አንቺ ባለሽበት
ማውራት አልፈልግም ከዚህ በኋላ በእናትሽ። እኔ እናት ነኝ፣ ልቤን ያመኛል። ለአንቺ መሰለኝ ተንገብግቤ እሱን ጮሄበት ዋትሳፕ ላይ የጠራሁት ለአንቺ መፍትሄ የምትፈልጊ መስሉኝ፣ ለልጅሽ የተሻለውን የተረጋጋ ህይወት ለልጅሽ የምትፈልጊ መስሉኝ። አንቺ አትፈልጊም። 100% ተረድቼሻለሁ። አንቺ ከዚህ ሰውዬ ጋር ስትደባደቢ መኖር ነው የምትፈልጊው። ስትደባደቢ ከዚህ ሰውዬ ጋር ስትሰዳደቢ መኖር ነው የምትፈልጊው። ረጋ ሰከን ያለ ህይወት ለልጅሽ አትፈልጊም። I know የደረሰብሽ ነገር ከባድ ነው። I know የምትወጂውን ሰው ማጣት ከባድ ነው። ግን ሄደ በሄደ ነገር ላይ እኝኝኝኝኝኝኝ ብሎ ከመኖር የሄደ ሄደ ልብን ረግጦ ስሜትን አሸንፎ ዛሬን መኖር ነው። አንቺ ገና ትናንትና ላይ ነሽ። አምነሽ መቀበል አትፈልጊም። አምነሽ ብትቀበይስ ለልጅሽ ስትይ እናት እኮ ከራሷ ልጇን ትመርጣለች። ምን አለበት ልጅሽን ብትመርጪ ከአንቺ እልህ ታሳዝንሽም እቺ ከርታታ። አያምም አልልም፣ ያማል። ግን እያመመሽ እየመረረሽ ጥርስሽን ነክሰሽ ልጅሽን የተሻለ ህይወት እንዲኖራት ማድረግ፣ ልጅሽ የተረጋጋ ህይወት እንዲኖራት ማድረግ፣ አንድ ቦታ ስክን ብላ እንድትማር እንድታድግ ማድረግ።
እየሄድኩኝ ነው፣ መንገድ ላይ ነኝ። ትንሽ ደቂቃ ነው፣ ብዙ አልቆይም።
ስንት ደቂቃ ይቀርሃል?
ቢያንስ በዛ ከተባለ 10 ደቂቃ ካነሰ ከዛ በታች ነው የሚሆነው፣ እርግጠኛ ነኝ።
እሺ አይሻ፣ 10 ደቂቃ ነው የቀረው ሰኢድ ሊደርስ።
ግን እኔ አሁንም ቢሆን ሀቢባ የምታስጠነቅቅልን ነገር ቢሆን ፓስፖርቷን የዚች ልጅ መላክ ስለማፈልግ ፓስፖርቷን በኋላ ፓስፖርቷ ጠፋ ብላ በኋላ እኔ ጋር ሌላ ችግር እንዳታመጣ እኔን ነገር እንድታስጠነቅቂያት እፈልጋለሁ።
አይሻ ሰምተሻል አይደለ?
ምክንያቱም
የልጅሽ ፓስፖርት እንዳይጠፋ።
አስጠንቅቀሽ በደንብ ንገሪልኝ።
ከሀያት እንጀራ ተችሎ ነው እልህ ልጅን ራሱ ያስገድላል። ከሀያቷ እንጀራ እናት የመረጠችላት እልህ ስለያዛት፣ እልህ እሱ ማገኝበት ሰበብ እንጂ እሱ ቤት ከሆነች በሰበቡ እየደወልኩ ትዳራቸውን መበጥበጥ እችላለሁ፣ እነሱን ሰላም መንሳት እችላለሁ ብላ ነው። ለዛ ነው ከሀያቷ የእንጀራ እናቷን የመረጠችላት። እንደዚህ አይነት እናቶች አሉ። እኔ በጣም ብዙ ታሪክ ስለምሰማ ነው። እንደዚህ አይነት selfish እናቶች አሉ። እኔ ብቻ ያልኩት ይሳካልኝ እንጂ ልጅ አፈር ድሜ ትብላ ከፈለገች።
እና በቃሽ፣ በቃ ዝም በይ አንቺ ራሱ።
አሁን
ስሜት ለማሟላት አይደል ልጅሽን ወስደሽ እንጀራ እናት የምትሰጪው እንጂ አንቺ ራስ ወዳድ ባትሆኝ ኖሮ፣ ልጅሽን ብትመርጪ ኖሮ እናትሽ ጋር ሀያትሽ እያለች እንጀራ ትመርጪ ነበር።
መጻዴ አንቺም ህይወትሽን አላህ ነው የሰጥሽ። በቃሽ።
አሁን
ምንም ነገር እኔ ነገ ባሌ ቢሞት ልጆቼን ራሴ ያሳድጋል። እና እኔ ነገ ሄዶ ባሌ ሌላ
እኔም በላይ እናትነት ያየ ይፍረድ፣ ያየ ይፍረድ።
እኔ እያለቀስኩ፣ እኔ ልቤ እያለቀሰ ልጆቼን አሳድጋለሁ።
ማንም ሰው እንዳይሰጠኝ።
ገንዘብ ለምንድን ነው የሚሰጥ? ወጣት ሙሉ ጤነኛ ሙሉ አካል ያለሽ ለምንድን ነው ገንዘብ የሚሰጥሽ? Too much drama። የዛሬ አመት ረመዳን ጀምሮ በጣም ብዙ ድራማ።
እኔ አሁን በሁለት ነገር ላይ ነው ሀቢባ የምለው። አሁን በሁለት ነገር ላይ ብቻ ነው። ምክንያቱም ፓስፖርቱን ጥያለ ብላ ሌላ ነገር እንዳይፈጠር፣ በሰበብ አስባቡ ቤት መታ ሌላ ነገር እንዳይፈጠር።
ለምን ሌላ ሰው ጋር አይቀመጥም? እሺ ፓስፖርቷ እሷ የምትፈልገው ሰው ጋር ሌላ ሶስተኛ ምስክር።
ይቻላል። እንደዛም ከሆነ ይቻላል። እኔ ሁሉም ይስማማል።
እንደዚህ እየረገሽ እንደዚህ እያቆሸሽ ነው ሰውን
ሌላ ሰው ጋር ይቀመጥልሽ።
ያ ቢሆን የተሻለ ነው ብዬ አስባለሁ። ምክንያቱም እኔ በኋላ ሌላ ለእሷ ልጅቷን ጭራሽ ኢትዮጵያ መላክ የሚባል ነገር ስለማፈልግ በኋላ ፓስፖርት ጠፋ ብላ ሌላ ነገር ውስጥ
ስለዚህ ጥሩ ሀሳብ ነው ያመጣከው። ሶስተኛ ሰው ሁለት እሷ የምትፈልገው አንተም እሷ የሁለታችሁ mutual friend የሆነ ሰው፣ የሁለታችሁ የሆነ ሰው ጋር ይቀመጥ።
እሺ።
እኔ ልጄን ጠልቻት እሱን ስለፈለኩ
ድራማ ድራማ ይኸውልሽ አይሻ፣ ይሄን ድራማ ተይ። መፍትሄ ከሆነ የምትፈልገው እኔ እንደዚህ አይነት ሰዎችን አውቃለሁ።
አላስተይው እኔም አላህ ይረዳኛል።
አይሻ፣ ድራማ ሰርተው ጀማ ሰይድ እዛ ደርሰህ ልጅቷን ስትረከብ ድምፅ አሰማል። ድራማ ሰርተው ግርግር ፈተው መፍትሄ የማይፈልጉ እንደዚህ አይነት ሰዎችን አውቃለሁ። Psychologically ይቺ ልጅ ሕክምና ማድረግ አለባት። አይምሯ በጣም ተጎድቷል በደረሰባት ነገር። ለዛ ነው ለልጇ የማታስበው። ከሀያት እንጀራ እናት የመረጠችላት ለልጇ ለዛ ነው። ፓስፖርቱ ግን ለሶስተኛ አካል ቢሰጥ ለእሷ ወገን ለሆነ ሰው።
በቃ ዞሮ አሁንም ደግሞ ሁለተኛ ነገር ደግሞ የምታስጠነቅቂልኝ በምንም መልኩ ቤት ጋር መምጣት የለባትም። ስፈልግ በየትኛውም ሰዓት በ3 ቀኗም ትምጣ ከስራ ቦታ፣ በ2 ቀኗም ትምጣ፣ በሳምንቷም ትምጣ፣ በ15 ቀኗ በምመጣበት ሰዓት ደውላ መጥቻለሁ ልጄን አምጣልኝ ትበለኝ። አለችበት ቦታ ላይ እኔ ራሴ ወስጄ እሰጣታለሁ። ስትመለስ ና ውሰድ ትበለኝ፣ መልሼ ወደ ቤት አመጣታለሁ።
Okay ጥሩ። እንደሱማ ቅድም አሁን ማሳት እነግራታለሁኝ። ቤት እንዳትሄጂ ደውለሽለት ከፈለጋችሁ حديقة ከፈለጋችሁ ሬስቶራንት ተቀጣጥራችሁ ብዬ ተናግሬያለሁ። የተነጋገርነው እንዳለ live record ኡ ይቀመጣል። ስለዚህ አግባት የምትሉ ሰዎች ፈጣሪያችሁን ፍሩ። ምክንያቱም እኔም ቅድም ጠቂያት ነበር፣ ሰላም አይኖራቸውም። እነዚህ የሁላችሁ አንድ ሰው እስከሚገዳደል አብሮ መኖር የለበትም። እስኪ ስለ ህይወትን ተከታተሉ። እስኪ ብዙ የወንጀል ታሪኮች፣ አንድ ሰው እልህ በእልህ አብሬ ካልሆንኩ ብሎ ነው መጨረሻ ላይ ወይ ባል ወይ ሚስት አንዳቸው ተገዳድለው የወንጀል ታሪክ የምንሰማው፣ ፖሊስና ህብረተሰብ ላይ የምንከታተለው። የማይስማሙ ሰዎች አንድ ላይ መሆን የለባቸውም። በክብር ተለያይቶ እየተጠያየቁ ከሩቅ መኖር ይሻላል። በእልህ ትዳር አይመራም። እሷ የምትፈልገውን አታውቀውም። ስለ ልቦና ሐኪም ያስፈልጋታል። ግን ፓስፖርት ማን ጋር ይቀመጥ ነው አሁን ጥያቄው።
አሁንም እኔ እየሄድኩኝ ነው። አስገቢያት ሀቢባ አስገቢያት። ትንሽ ደቂቃ ነው የቀረኝ። አስገቢያት። እሷ ወጥታለች አሁን።
እሺ፣ ለእኔ ደግሞ ፓስፖርት ኮፒ ላክልኝ።
የህፃኗን ነው?
የሁለቱንም የሚስትክም ካለክ ቆይ አንዴ።
ያን እኔ ጋር እልክልሻለሁ እኮ አንድ ጊዜ።
አይሻ፣ ፓስፖርቱ ለማን ነው እንዲሰጥልሽ የምትፈልጊው? ንገሪኝ። ፓስፖርቱ ለማን እንዲሰጥ እንደምትፈልጊ። ለምን አንቺ ሊጠፋብሽ ይችላል። የራስሽ እንደተሰረቀው የልጅሽም ሊሰረቅብሽ ይችላል። እሺ። አይ እሱ ጋር ከሆነ እሷ ልቡ አይረጋጋም። No፣ እሱ ጋር አይሆንም። ሌላ ሶስተኛ አካል።
እኔ ኢማራት በሆን ኖሮ ለእኔ አምጥቶ ይሰጠኝ ነበረ።
ምንም ችግር የለም። እናንተ ምንትን የምትሉ ሰው ካለ ችግር የለም። እናንተ የምትሉ ሰው ላይ መሆን ይችላል። እዚህ አላይን ያለ ነው።
አላይን ከሆናችሁ ሪምን ልጠይቃት። በቃ ሪም ጋር ይቀመጥ። አላይን ከሆናችሁ በጣም
በቃ አውሪያት፣ እሷ ጋር ላስቀምጠው ችግር የለም። አውሪያትና እኔ ለእሷ
በጣም አሪፍ። አላይን ከሆናችሁማ። እንትንን ታውቀዋለህ? ሪም ጎልድን store ዋን ሱቋን ታውቀዋለህ?
አካባቢውን ስለማውቀው ችግር የለም። የዛ ቦታ ላይ ሄዳለሁ። Bus station አካባቢ ይመስለኛለች።
አዎ በቃ ትሄድና እኔ የሪምን ስልክ እልክልሃለሁ። ትደውልላትና ለሪም ትሰጣታለህ።
ችግር የለም። በውስጥ ላይ አሁን አለች። አሁን ሱቅ አለች።
እወስዳለሁ።
አሁን ሱቅ ቦታ ላይ ካለች አሁንም ቢሆን አቀብላታለሁ። ችግር የለም።
አዎ እኮ ሱቅ ውስጥ ናት።
አሁን አለች።
አዎ አሁን እስከ 10 ሰዓት ማታ እስከ ምሽቱ 10 ሰዓት ድረስ አለች።
ችግር የለም። በቃ እኔ አሁን ልጅቷን ላንሳና በዛው ልጅቷ እንዳነሳው እዛው ሂጄ እሰጣታለሁ ለእሱ።
ለምን ቀድመህ አትሰጣትም? ደስ እንዲላት አይሻን ልቧ እንዲያርፍ።
ሪም ጋር
Live ን እየተከታተለች ስለሆነ አንተ ቀድመህ ሪም ጋር ሄደህ የህፃኗን ፓስፖርት ለሪም ስጣት። ለእኔ ደግሞ የአንተንም የእሷንም የሶስታችሁን ፓስፖርት ኮፒ ላክልኝ። እኔ ሊያዝ ይቀመጥ እኔ ጋር።
የእሷን ላኪልኝ በያት፣ የእኔንና ልጅቷን እልክልሻለሁ።
አዎ ያንተንና የህፃኗን እኔ ጋር ላክልኝና ዋትሳፕ ላይ ይቀመጥ። የእሷን ደግሞ አይሻ ላኪልኝ እላታለሁ። ኮፒው ካለ
አሁን እሷ ስለሽ የነበረ በቃ ተመለስኩኝ። ወደ ሪም እሷን አውራት፣ ስልኳን ላኪልኝ በዋትሳፕ።
አዎ አሁን ልላክልክ። መጀመሪያ ፓስፖርቱን ለሪም ስጣት።
ቆይ እስኪ አንድ ጊዜ parking ላድርግና ትንሽ ስልኬ ወደ ውስጥ ገብቶብኝ ነው አውጥቼ ልላክልሽ።
ሪም guest ገብታ ታሳየናለች መረከቧን። ሪምሻ ቆይ አይ በራሷ live ትሆናለች። አንዴ busy ካልሆነች ትምጣና ሪም guest ላይ ሲሰጣት እኔ ይኸው አለች ማለት ነው።
ወይ ሀቡ።
እንደዚህ አይነት ወሬኞችን block ነው ማድረጋችሁ። ስራ ማለት እናንተ ጋር የማወራው እኔ ነኝ። ታሪኩን ከዛ እኔ ወሬኛ።
ፓስፖርቱን ቢልኩ አንቺ እሺ።
እኔ ያስቀመጥኩት አንቺ እስካልነገርኩሽ ማንም አትሰጭም።
እኔ እዚህ ቤት ሲጀመር እኔ አሁን ፈርሜ ካስቀመጥኩት ፈርሜ ካልወሰድኩ መውሰድ አይችልም።
በቃ ማንም ሰው
በኋላ መተህ ፓስፖርቱን እንዳይ
አይ ማንም አይልሽም። እኔን ሳይጠይቁ እኔን ነው የሚጠይቁት። ፓስፖርት አሁን አለ ልጅ ታንሰጠዋለች። በጣም ብዙ መፍትሄዎች ተቀመጥ no ነው። እንደዚህ አይነት እናቶች ግን ለልጆቻችሁ አስቡ። ለልጆቻችሁ ልጅ አንድ ቦታ ተደላድሎ መቀመጥ አለበት። በቃ እዚህ ቤት ኢጃዛ ቤት ማንከራተት፣ ከኢጃዛ ቤት ወደ ኢጃዛ ቤት በሽታ አለ፣ ቫይረስ አለ። ማንኛ ይሁን ማን ቫይረስ ይሁንበት አይታወቅም። ልጅ ንጹህ ቦታ አንድ ቤት ለምን ደሳሳ ጎጆ አይሆንም? አንድ ቦታ ተጸድቶለት ንጹህ ቦታ ማደግ ይፈልጋል። ልጅ መማር አለበት። ልጅ መብላትና መጠጣት ብቻ አይደለም። ልጅ እንስሳ አይደለም ዝም ብሎ በልቶ ጠጥቶ ተኝቶ የሚያድገው። ልጅ ትምህርት መማር አለበት።
ሳታደርጉ እየወለዳችሁ ልጆችን ማንከራተት።
በነገራችን ላይ ሀቢባ አሁን እየጻፈች ነው። እሷ እንዳመጣ አልፈልግም እያለች ዋትሳፕ ላይ እየጻፈች ነው። እኔ ግን
ያሳየኝ እስኪ forward አድርግልኝ። አያቿ መፍትሄ እንደማትፈልግ አያቿ። እንደዚህ አይነት ሰዎች በህግ ነው መጠየቅ ያለባቸው። የህፃናት መብት የለም እንደ የህፃናት መብት የለም ኢትዮጵያ ውስጥ ብቻ የህፃናት መብት ያለው፣ ሴቶችና ህፃናት መብት ያለው።
ባለፈው ልጅቷ
በየቤቱ።
ባለፈው እዚህ መጣችሁ ናት ተበላሽ ናት እንዴ?
እኔ
አይ፣ እዚህ ሱቅ የተጣላችሁ ናት።
አይ፣ አይደለችም።
እኔ በነገራችን ላይ ሀቢባ በጣም ብዙ መከራ አየሁት፣ ግን ዛሬ መምጣቷ ደስ ብሎኛል። እኔ ምክንያቱም እኔ ራሴ መፍትሄ ስለምፈልግ፣ መፍትሄ ማግኘት ስለምፈልግ ለእኔ ዛሬ በጣም አሪፍ ሆኖልኛል።
ልጅቷ እኮ ልጁንም እኮ የምትሰጠው አይመስለኝም። በቃ ማስፈልገች ነገር ተናገረች።
የሚፈልገው እዚሁ ኢማራት ላይ ቤት ተከራይቶ ዕቃ ሟልቶ ያኑረኝ። እሱ ደግሞ በፍርድ ቤትም ከሰው ይሄ አቅም እንደሌለው ተናግሯል። ልጅን ኢትዮጵያ ላኪ ተይ፣ ልጅሽ አትንከራተት አልኳት።
ይኸውን አሁን ልኬልሻለሁ ዋትሳፕ ላይ ሀቢባ እዩ፣ አሁን የጻፈችው ማለት ነው። እንዳመጣ አልፈልግም እያለች ነው አሁን ራሱ ማለት ነው።
አይ፣ ካልሆነ በቃ ሁለተኛ
በምንድን ነው የማውቀው? ቆርጣ screenshot የእሷ ከእሷ የተላከ መሆኑን በምን አውቃለሁ? ሰይድ።
ከነስሟ እንትን ላደርግልሽ።
ታዲያ ከነ ስሟ ነው እንጂ መሆን ያለበት የእሷ መሆኑ።
ችግር የለውም። እኔ ሲጀመር አሁን እሷ ጋር እየሄድኩ አይደል ሪም ጋር እዛ አሳያታለሁ ግን ለራሷ አሁን የጻፈችው ማለት ነው።
ጥሩ።
የሪምን ስልክ ልከሽልኛል?
አዎ። ይህንን ቪዲዮ duet በማድረግ ይህንን ወንድማችንን እንድናገኝ እርዱን። በፎቶ ላይ የምትመለከቱት ወንድማችን